እናመሰግናለን። ባለፈው ሳምንት የትንሣኤ እሁድ ስለነበረ ከነበረን የተከታታይ የዕብራውያን መጽሐፍ ትምህርት ሌላ ስለ ትንሣኤ ስንነጋገር ቆይተን ነበረ። ዛሬ እንመለሳለን። ሁላችሁም ከኔ ጋር የነበራችሁ ላለፉት ወደ 14 ሳምንታቶች በዕብራውያን መጽሐፍ ላይ 15 ሳምንታቶች በዕብራውያን መጽሐፍ ላይ ስንነጋገር እንዳለን ታስታውሳላችሁ። ዛሬም እንቀጥላለን። የዛሬ 2 ሳምንት ታስታውሱ እንደሆነ የዕብራውያን መልእክት ጸሐፊ ስለ ብዙ ሰዎች ለመናገር ጊዜ ስለሌለው እንጂ ጊዜ ቢኖረው ኖሮ ይናገር እንደነበረ በማንሳት ከጠቀሳቸው ሁለት ሰዎች መካከል ባለፈው የዛሬ 2 ሳምንት የተነጋገርናቸው ሰዎች እንደነበሩ ታስታውሳላችሁ። እነዚህም ደግሞ ጌዲዮንና አንዱ ጌዲዮን ሁለተኛውም ደግሞ ባርቅ እንደነበሩ ታስታውሳላችሁ። ስለ ጌዲዮንና ስለ ባርቅ ተነጋግረናል። ዛሬ ደግሞ እንቀጥልና ስለ ሳምሶንና ስለ ዮፍታሔ እንነጋገራለን። እሱ ባስቀመጠበት ተርታ መሰረት ነው የምናየው ስለ ሳምሶንና ስለ ዮፍታሔ። የዛሬ 2 ሳምንት ስናገር እንደነበረ ሁሉ ባርቅ ከጌዲዮን በፊት የተነሳ ሆኖ ሳለ ነገር ግን የዕብራውያን መልእክት ጸሐፊ ስለ ጌዲዮን ስለ ባርቅ እንዳለ ሁሉ በዛሬውም ሳምንት የምንመለከታቸውን ሳምሶንና ዮፍታሔን በምናይበት ጊዜ ዮፍታሔ ከሳምሶን በፊት በእስራኤል መካከል መሳፍንት መስፍን ሆኖ የተነሳ ቢሆንም እንኳን የዕብራውያን መጽሐፍ ግን ክርስቶስን በመግለጥ ከዮፍታሔ ይልቅ ሳምሶን የተለየ ስለነበረ ሳምሶንን የቅደም ተከተሉን አዛብቶ ስለ ሳምሶንና ስለ ዮፍታሔ እንደሚል ሁሉ እኔና እናንተም በመጀመሪያ ስለ ሳምሶን ከዛም ስለ ዮፍታሔ እናነሳለን። ወደ ሳምሶን ከመግባት በፊት ብዙዎቻችን እኔ እንደሱ ነኝ፣ ስለ ሳምሶን ሲናገረኝ ሳምሶን ወዲያውኑ የሚመጣልኝ ነገር ሳምሶን ወደ ደሊላ መሄዱ ነው። ለብዙ ጊዜም በቤተ ክርስቲያን ሲነገረን የነበረው እንደዚህ ከመሆኑ የተነሳ የዕብራውያን መልእክት ጸሐፊ ለምን ሳምሶንን ጠቀሰው ሁሉ ብዬ አስቤ ነበረ። ስለዚህ እኔ የዕብራውያን መጽሐፍ ለማስተማር በመዘጋጅበት ጊዜ አንድ ነገር ገባኝ። ለካ እግዚአብሔር ከስህተቶቻችን በላይ የገለጥንበት ነገር ለሱ important እንደሆነ ገባኝ። ክብር ለእግዚአብሔር ይሁን። ሰዎች ግን እንደዚህ ያለ ነው። ቅድምም የጌታን እራት ከመካፈላችን በፊት እንዳየነው ብዙ ጊዜ ሰዎችን ስናይ ድክመታቸው የሳቱበት መንገድ ነው እንጂ የሚመጣልን ክርስቶስን በሕይወታቸው የገለጡ አይደለም። በሚቀጥለው ሳምንት ዳዊትንና ሳሙኤልን በምናይበትም ጊዜ ተመሳሳይ ነገር እናያለን። ዛሬ ግን ወደዚህ እንመለሳለን። ስለዚህ ስለ ሳምሶን ስናስብ ሳምሶን ወደ ደሊላ መግባቱ ብቻ ትኩረታችንን እንዲስብ ያደረገበት ምክንያት አይምሯችን fault ስህተቶችን ብቻ ፈላጊ ነው። እግዚአብሔር ግን እንደሱ አይደለም። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ሳምሶን መሲሁን ወይም ክርስቶስን ከሚያሳየው ሕይወቱ ሊጠቀስ የሚገባው የመጀመሪያ የምንመለከተው አወላለዱ ነው። አወላለዱ መጽሐፍ ቅዱሳችን በመጽሐፈ መሳፍንት ምዕራፍ 13 ላይ ሳምሶን እንዴት እንደተወለደ መልአኩ መጥቶ ለእናቱ ለአባቱም እንዴት እንደተናገረ እንዲህ በማለት ጽፎ እናገኛለን። ማኑሄ የተባለ ከዳን ወገን የተወለደ አንድ የጾራ ሰው ነበረ። ሚስቱም መካን ስለነበረች ልጅ አልወለደችም። እግዚአብሔር መልአክም ለሴቱ ተገልጦ እንዲህ አላት፣ እነሆ አንቺ መካን ነሽ፣ ልጅም አልወለድሽም። ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። እንግዲህ ተጠንቀቂ፣ የወይን ጠጅም ሆነ ሌላ የሚያሰክር መጠጥ አትጠጪ፣ እርኩስም ነገር አትብይ። ምክንያቱም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። በራሱ ላይ ምላጭ አይድረስበት፣ ልጁም ከእናቱ ማኅፀን ጀምሮ ናዝራዊ በመሆን ለእግዚአብሔር የተለየ ይሆናል። እስራኤልንም ከፍልስጤማውያን እጅ መታደግ ይጀምራል። ሃሌሉያ። ሳምሶን እንደዚህ ነው የተወለደ። ሁላችሁም ይህን ታሪክ ታውቃላችሁ። የሳምሶን አወላለድ አሁን እንዳነበብነው ለአባቱ ለእናቱ በመጀመሪያ መልአክ ተገልጦ እንደተናገራት ሁሉ ያንን እንትን ቅደም ተከተል ጠብቆ ስለ ጌታ ስለ ኢየሱስ ክርስቶስም ለማርያም እጮኛ ለዮሴፍ ከመናገሩ በፊት መልአኩ የእግዚአብሔር ቃል ሲናገር ወደ ማርያም እንደመጣ ይናገራል። ሁላችሁም እንደምታውቁት ለመጥምቁ ዮሐንስ እንደዚህ አይደለም። በመጀመሪያ ለአባቱ ከዛ ለእናቱ ነው የተነገረው አይደለ? ነገር ግን በጣም ይገርማችኋል፣ በጣም ይገርማችኋል። ነገር ግን ሳምሶን የጌታ የኢየሱስ ክርስቶስ ምሳሌ type ስለሆነ በመጀመሪያ ለእናቱ የተነገረው። በሉቃስ ምዕራፍ 1ም ሁላችን እንደምናውቀው ጌታችን ኢየሱስ ክርስቶስ ሊወለድ ባለበት ጊዜ በምዕራፍ 1 ቁጥር 26 ጀምሮ በስድስተኛ ወር እግዚአብሔር መልአኩ ገብርኤልን በገሊላ ወደምትገኘው ወደ ናዝሬት ከተማ ላከ። የተላከውም ከዳዊት ዘር ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ነበረ። የድንግሊቱም ስም ማርያም ነበረ። መልአኩም እርሷ ወዳለችበት ገብቶ እጅግ የተወደድሽ ሰላም ላንቺ ይሁን፣ ጌታ ከአንቺ ጋር ነው፣ አንቺ የተባረክሽ ነሽ። ማርያም በንግግሩ እጅግ በጣም ደንግጣ የምን አይነት ሰላምታ ይሁን እያለች ነገሩን ታሰላስል ጀመረ። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ሞገስ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ለዘላለም ይነግሣል። ሃሌሉያ። የሳምሶን አወላለድ ከጌታ ከኢየሱስ ክርስቶስ አወላለድ ጋር በጣም የሚያመሳስለው ነገር እንዳለ እናያለን። ለእናቶቻቸው በመነገሩ ብቻ ሳይሆን ከእናቶቻቸው በኋላ ለወንዶቹም ደግሞ በመነገርም ደግሞ እንደዚያው እንደሆነ እናያለን። በመሳፍንት መጽሐፍ ምዕራፍ 13 ላይ እንደገና ደግሞ ማኑሄ ለሚባለው ሰው መልአኩ ተገልጦ እንዴት እንደተናገረው የእግዚአብሔር ቃል እንደዚህ ይላል። ቁጥር 11 ጀምሮ መሳፍንት 13። ማኑሄም ተነስቶ ሚስቱን ተከተላት። ሰውየውም እንደደረሰ ከሚስቱ ጋር ተነጋግረህ የነበርከው አንተ ነህ ሲል ጠየቀው። እርሱም አዎ እኔ ነኝ አለው። ማኑሄም ያልከው በሚፈጸምበት ጊዜ የልጁ ሕይወት የሚመራው እንዴት ነው? እኛስ ምን ማድረግ አለብን ሲል ጠየቀው። እግዚአብሔር መልአክ ሚስትህ የነገርኳትን ሁሉ ታድርግ፣ ከወይን ተክል የሚገኝ ማንኛውም ነገር አትብላ፣ የወይን ጠጅም ሆነ ሌላ የሚያሰክር መጠጥ አትጠጣ፣ እርኩስም ነገር አትብላ፣ ያዘዝኳትን ሁሉ ታድርግ። ልክ እንደዚህ ሁሉ ደግሞ ሁላችሁም እንደምታውቁት ማርያም ከጸነሰች በኋላ ዮሴፍ የማርያም መጸነስ ተመልክቶ በስውር ሊተዋት አሰበ። ሊገልጣት ስላልወደደ ባሰበ ጊዜ ማቴዎስ ምዕራፍ 1 ላይ ቁጥር 19 ጀምሮ እጮኛዋ ዮሴፍ ጻድቅ ሰው ስለነበረ ማርያም በሰው ፊት ሊያጋልጣት ስላልፈለገ በስውር ሊተዋት ወሰነ። በዚህ ሐሳብ ሳለ የጌታ መልአክ በሕልም ተገለጠለት፣ እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ እጮኛህን ማርያም ወደ ቤት ለመውሰድ አትፍራ፣ የጸነሰችው በመንፈስ ቅዱስ ነውና፣ ወንድ ልጅም ትወልዳለች፣ ስሙንም ኢየሱስ ብለህ ትጠራዋለህ፣ ሕዝቡንም ከኃጢአት ያድናቸዋል። ሳምሶን ከፍልስጥኤማውያን እጅ የእስራኤል ልጆች እንደሚያድን ሁሉ ጌታ ኢየሱስ ክርስቶስ ደግሞ ሕዝቡን ከኃጢአታቸው እንደሚያድን ተነገረ። ጌታ የተመሰገነ ነው። ስለዚህ የዕብራውያን መልእክት ጸሐፊ ስለ ሳምሶን መጥቀስ የፈለገውና ሳምሶንን ከዮፍታሔ አስቀድሞ የተናገረበት ምክንያት እንዲሁ አይደለም። የኢየሱስ ክርስቶስን ከአወላለዱ ጀምሮ እንዴት ሊሆን እንዳለ የሚያሳይ ሕይወት ስለሚኖረው ነው። ጌታ የተመሰገነ ይሁን። ሁላችሁም እንደምታውቁት በዕብራውያን ምዕራፍ 11 ላይ የተጻፉ የእምነት አባቶችን የዕብራውያን መልእክት ጸሐፊ ለእነዚህ በክርስቶስ ኢየሱስ ካመኑ በኋላ እንደገና ወደ ሕግ ለመመለስ እያኮበኮቡ መመለስ ለጀመሩ አይሁድ የሚጽፍላቸው ምክንያት እናንተ የምትመኩባቸው አባቶች እንኳን ዋነኛ ትኩረታቸው ስለ መሲሁ መናገር ነበረ ለማለት እንደሆነ ባለፈው ጊዜ ስንነጋገር ቆይተናል። ስለ አቤል አንስተን ተናግረናል። ስለ ሄኖክ አንስተን ተናግረናል። ስለ ኖህ አንስተን ተነጋግረናል። ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ። እነዚህ ሁሉ የዕብራውያን መልእክት ጸሐፊ በሚጽፍበት ጊዜ ዋነኛ እነዚህ ሰዎች እንዲጠቀሱ ያደረጋቸበት ምክንያት ስለ መሲሁ ከተናገሩት ነገር አንጻር እንደሆነ አይተናል። ዛሬም ደግሞ ስለ ሳምሶን ስናይ የሳምሶን አወላለድ እንዴት እንደዚህ የሆነበት ምክንያት እግዚአብሔር ጌታችን ኢየሱስ ክርስቶስ ሊመጣ ያለበትን ነገር ለማምለክ እንደሆነ ልንገነዘብ ያስፈልጋል። ሃሌሉያ። ሌላ ከዚህ በመቀጠል የሳምሶን ሕይወት የጌታን የመሲሁን የኢየሱስ ክርስቶስን ከሚያሳየው ነገር አንዱ ሳምሶን የሚለው ስም ምን እንደሆነ እንደዚህ ይላል። በመጽሐፈ መሳፍንት ምዕራፍ 13 ላይ ቁጥር 24 ጀምሮ እንደዚህ ይላል። ሴቲቱም ወንድ ልጅ ወለደች፣ ስሙንም ሳምሶን ብላ ጠራችው። ልጁም አደገ፣ እግዚአብሔርም ባረከው። ሳምሶን አለችው። ሳምሶን ተብሎ የተተረጎመው የዕብራይስጥ ቃል ሺምሾን የሚል ቃል ሲሆን ይህ ሺምሾን የሚለው ቃል ሽመሽ ከተባለና ሲተረጎም ብርሃን፣ ፀሐይ የሚል ቃል ሲሆን ሺምሾን ማለት የፀሐይ ብርሃን ማለት ነው። የፀሐይ ብርሃን ነው። ስለዚህ የሳምሶን ስሙ ትርጉም የፀሐይ ብርሃን የሚል ነው። እግዚአብሔር ቅድም ነገርኳችሁ የሳምሶንን ሕይወት የኢየሱስ ክርስቶስን ሕይወት የሚናገር እንዲሆን አስቦ እንደሆነ እንድንገነዘብ ዘንድ ዮሐንስ ምዕራፍ 1 ላይ ቁጥር 6 ጀምሮ እንደዚህ የሚል ቃል ስለ መጥምቁ ዮሐንስ ተጽፎ እናገኛለን። ዮሐንስ ምዕራፍ 1 ቁጥር 6 ጀምሮ ከእግዚአብሔር የተላከ ዮሐንስ የተባለ አንድ ሰው ነበረ። ሰዎች ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ምስክር ሆኖ ለመቆም መጣ። ስለ ብርሃን ሊመሰክር መጣ እንጂ ራሱ ብርሃን አልነበረም። ለሰው ሁሉ ብርሃን ሰጪ የሆነው እውነተኛው ብርሃን ወደ ዓለም እየመጣ ነበረ። እርሱም በዓለም ውስጥ ነበረ። ዓለምን ከተፈጠረው በእርሱ ቢሆንም እንኳን ዓለም አላወቀውም። ወደ ራሱ ወገኖች መጣ፣ የገዛ ወገኖቹ አልተቀበሉትም። የሳምሶን ስም የፀሐይ ብርሃን የሚለው ትርጓሜ የሚመጣው መሲህ ብርሃን ሆኖ እንደሚመጣ የሚያመለክት እንደሆነ እንገነዘባለን። ክብር ለእግዚአብሔር ይሁን። ይህን የማሳያችሁ ምክንያት መጽሐፍ ቅዱሳችን የተጻፉት ሁሉ ሰዎች የሚያወሩ ለዚህ ነው። አንድ ጊዜ ጌታ ኢየሱስ ክርስቶስ ወደ ጸሐፍት መጣና እንዲህ አላቸው፣ እናንተ መጽሐፍትን በመመርመር ሕይወት የሚገኝ ይመስላችኋል። መጽሐፍት ግን ስለ እኔ ነው የሚናገሩት፣ እናንተ ግን ወደ እኔ ልትመጡ አትወዱም አለ። አይገርማችሁ? የሳምሶን ሕይወት እኔና እናንተ ስናስብ ሌላ ነገር የምናስብበት ሕይወት ከምናስበው በላይ ስለ ኢየሱስ ክርስቶስ የሚናገረው የሚያሳየው ነገር እንዳለ እናያለን። ጌታ የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ሌላ የሳምሶን ሕይወት የኢየሱስ ክርስቶስን ሕይወት ከሚገልጥበት ነገር አንዱ እንደዚህ የሚል ቃል ነው። በመሳፍንት ምዕራፍ 13 ቁጥር 7 ላይ ለእናቱ የተነገረላትን በምናይበት ጊዜ እርሱ ምን ይሆናል ተብሎታል? ለእግዚአብሔር የተለየ ናዝራዊ ይሆናል ተብሎ ተጽፏል። ናዝራዊ ይሆናል። ለምን የወይን ጠጅ መጠጣት እንዳለበት፣ ለምን ከወይን የተገኘ ማናቸውም ነገር መብላት እንደሌለባት ከነገራት በኋላ እርሱ ለእግዚአብሔር የተለየ ናዝራዊ ይሆናል ተብሎ እንደተጻፈላት እንመለከታለን። ዮሴፍ ሄሮድስ ሕፃኑን ሊገለው በፈለገበት ጊዜ መልአክ በሕልም ተገልጦለት እናቱን ማርያምና ሕፃኑን ኢየሱስን ይዞ ወደ ግብፅ ከተሰደደ ከሄደ በኋላ መልአኩ ሕፃኑን ሊገሉ የወደዱት ሞተዋል፣ እናቲቱን እና ሕፃኑን ይዘህ ተመለስ ባለው ጊዜ የተከናወነውን ነገር አስመልክቶ ማቴዎስ በምዕራፍ 2 ላይ እንዲህ በማለት ጽፎ እናገኛለን። ቁጥር 19 ጀምሮ ሄሮድስም ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሞተዋል፣ ተነሳ፣ ሕፃኑን እናቱንም ይዘህ ወደ እስራኤል አገር ሂድ አለ። እርሱም ተነስቶ ሕፃኑን እናቱን ያዘና ወደ እስራኤል አገር ገባ። በአባቱም በሄሮድስ ፈንታ አርኬላዎስ በይሁዳ እንደነገሰ በሰማ ጊዜ ወደዚያ መሄድን ፈራ። በሕልምም ተረድቶ ወደ ገሊላ አገር ሄደ። በነቢያትም ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት በምትባል ከተማ መጥቶ ኖረ። ሃሌሉያ። በነገራችን ላይ በነቢያትም ናዝራዊ ይባላል የተባለው ቃል አሁን ካነበብኩት ስለ ሶምሶን ከተነገረው ክፍል ውጪ ሌላ ክፍል አታገኙም። ለካ እግዚአብሔር ስለ ሶምሶን ሲናገር እግዚአብሔር prophetically በትንቢት እየተናገረ ያለው ሊልከው ያለው የገዛ አንድያ ልጁ መሲሁ ማን እንደሚባል ሲናገር ነበረ። ጌታ የተመሰገነ ይሁን። ስለዚህ ሳምሶን ኢየሱስ ክርስቶስን በአወላለዱ ብቻ ሳይሆን ደግሞ ከተጠራለት ሕይወትም አንጻር፣ ናዝራዊ ከመሆን አንጻር ኢየሱስ ሊመጣ ያለው መሲህ ምን አይነት መሲህ ሊሆን እንዳለው የሚያመለክት እንደሆነ እንመለከታለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ሌላ ስለ ሶምሶን የምንመለከተውና የሚመጣውን መሲሁን የሚያመለክተው ደግሞ ሀሳብ ደግሞ በዚሁ በመሳፍንት ምዕራፍ 13 ላይ ቁጥር 25 እንዲህ የሚል ቃል ተጽፎ እናነባለን። የእግዚአብሔር መንፈስ በጾርዓና በኤሽታኦል መካከል ባለው በዳን ሰፈር ውስጥ ያነቃቃው ጀመር ይላል። የእግዚአብሔር መንፈስ በጾርዓ በኤሽታኦል መካከል ባለው በዳን ሰፈር ውስጥ ያነቃቃው ጀመር። እዚህ ላይ አንድ ነገር እንመለከት እፈልጋለሁ። ሳምሶን አገልግሎት ሲጀምር የጀመረው በወገኖቹ በሚያውቁት በዳን መካከል ነበር። እንደዚህ ሁሉ ጌታችን ኢየሱስ ክርስቶስም ወደዚህ ምድር በመጣበት ጊዜ ሉቃስ ይጽፍልን በምዕራፍ 4 ላይ እንደዚህ የሚል ቃል እናገኛለን። ሉቃስ ምዕራፍ 4 14 ላይ ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ፣ ስለ እርሱም በዙሪያ ባለችው አገር ዝናው ወጣ። ልክ እንደ ሶምሶን ሁሉ ኢየሱስም አገልግሎት ሲጀምር ሁላችሁም እንደምታውቁት በመጥምቁ ዮሐንስ በዮርዳኖስ ወንዝ ከተጠመቀ በኋላ፣ መንፈስ በርግብ አምሳል ከወረደበት በኋላ፣ ከላይ ከሰማይ እግዚአብሔር አብ የምወደው ልጄ እርሱ ነው የሚለውን ነገር ከተናገረ በኋላ፣ በዲያብሎስ ይፈተን ዘንድ ወደ ምድረ በዳ ከወጣ በኋላ በመጀመሪያ ሲመለስ በመንፈስ ቅዱስ ተመልቶ ወዳደገበት ወደ ናዝሬት ከተማ ነበር የመጣው። ክብር ለእግዚአብሔር ይሁን። ወደዛም ሲመጣ ደግሞ አሁን ሳነብ እንደሰማችሁት በእግዚአብሔር ኃይል መንፈስ ተሞልቶ ነበረ ወደ ገሊላ የመጣው። ክብር ለእግዚአብሔር ይሁን። በናዝሬት የመጀመሪያውን አገልግሎት የጀመረው በኢሳይያስ መጽሐፍ ስለ እርሱ የተጻፈውን ነገር በመናገር የጀመረው እንደዚህ ነው። በዚህም ሳምሶን ሊመጣ ያለውን መሲህ የሚያመለክት ሕይወት እንደነበረው የእግዚአብሔር ቃል ይነግረናል። ሃሌሉያ። ሌላ የምንጨምር ሳምሶን ልክ ቅድም ሳነብ እንደሰማችሁት ከፍልስጤማውያን እጅ እስራኤል እንዲታደግ እንደተጠራ ሁሉ ጌታ ኢየሱስ ደግሞ ሕዝቡን ከኃጢአታቸው እንዲያድናቸው እንደተጠራ ሁሉ ሁለቱም ደግሞ ሕይወታቸው ተአምራታዊ የሆነ አገልግሎት በመግለጽ ነበር። ክብር ለእግዚአብሔር ይሁን። በተለይ ሳምሶን አንዱ ችግሩ አይገባውም ነበረ እግዚአብሔር ለምን እንደጠራው የተነገረው ቢሆንም እንኳን እንደ ማንኛውም፣ ጌታ ኢየሱስ ግን እንደሱ አልነበረ። ስለ ሳምሶን ሲናገር መጽሐፈ መሳፍንት ምዕራፍ 14 ላይ ቁጥር 4 ላይ እንደዚህ ይላል፣ እግዚአብሔርም በፍልስጤማውያን ላይ ምክንያት ይፈልግ ነበርና ነገሩ ከእርሱም ሆነ ከአባቱ እናቱም አላወቁም ነበረ። በዚያም ጊዜ ፍልስጤማውያን በእስራኤል ገዢዎች ነበሩ። ቁጥር 19 በዚሁ በምዕራፍ 14 ላይ የእግዚአብሔር መንፈስም በላዩ በኃይል ወረደ፣ ወደ አስቀሎንም ወረደ። በዚያ 30 ሰዎችን ገድሎ ልብሳቸውን ወስዶ እንቆቅልሽ ለፈቱ ሰዎች ሰጠ። ቁጣውም ነደደ፣ ወደ አባቱ ቤት ወጣ። የሳምሶን ሕይወት ከሆነ መጽሐፍ ቅዱስ ሲናገር በባዶ እጁ አንበሳን ሁሉ ይገነጣጥል ነበር ይላል የእግዚአብሔር ቃል ሲናገር። ሕይወቱ ተአምራታዊ miracle፣ ጌታ ኢየሱስ ክርስቶስም ወደዚህ ምድር መጥቶ በሚያገለግልበት ጊዜ እንደ መጥምቁ ዮሐንስ አልነበረም። መጥምቁ ዮሐንስ መጽሐፍ ቅዱስ ሲናገር አንድም ተአምር አላደረገም። እንደውም አንዳንድ ሰዎች ተአምራትን አለማድረግን positive እንደሆን ለማድረግ፣ no, no, no። መጥምቁ ዮሐንስ ያላደረገበት ምክንያት የመጥምቁ ዮሐንስ አገልግሎት ሊመጣ ያለውን መሲህ የሚያሳይ ነበረ። ሁላችሁም እንደምታውቁት በጣም የሚገርም ተአምራታዊ፣ በመጨረሻ እንኳን በሞቱ እንኳን የእግዚአብሔር ቃል ሲናገር በሕይወት ካለው ከገደላቸው ይልቅ በሞቱ የገደላቸው በዙ የተባለለት ሰው ነው። በዚህ ሁሉ ጌታን ኢየሱስ ክርስቶስን የሚመስል ሕይወት እንዳለው እንመለከታለን። ክብር ለእግዚአብሔር ይሁን። የተአምራት ነበር። ሁላችሁም እንደምታውቁት ስለ ጌታ ስለ ኢየሱስ ክርስቶስ ዝርዝር መናገር አያስፈልገኝም። ሕይወቱ በድንቅ በተአምራት የተሞላ ነበር። አንድ ነገር ብቻ መጥቀስ ፈልጋለሁ። በተለይም ደግሞ ወደ ናዝሬት ከተማ መጥቶ የናዝሬት ከተማ ሰዎች እናውቀዋለን።
እናውቃለን፣ እህቱን እናውቃለን፣ ወንድሞቹን እናውቃለን ብለው መቀበል ባቃታቸው ጊዜ ያደረገውን ነገር፣ ወደ ቅፍርናሆም ሄዶ ስላደረገው ነገር ሉቃስ እንደዚህ ጽፎ እናገኛለን። በሉቃስ ምዕራፍ 4 ከቁጥር 31 ጀምሮ እንደዚህ ይላል። ወደ ገሊላ ከተማም ወደ ቅፍርናሆም ወረደ። በሰንበትም ያስተምራቸው ነበረ። ቃሉንም በስልጣን ነበርና በትምህርቱ ተገረሙ። በምኵራብም የርኩስ ጋኔን መንፈስ ያደረበት ሰው ነበረ። በታላቅ ድምፅም ጮኸ፣ ተው፣ የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን? ልታጠፋ መጣህ? ማን እንደሆንክ አውቄሃለሁ። አንተ የእግዚአብሔር ቅዱሱ አለ። ኢየሱስም ዝም በል ከእርሱ ውጣ ብሎ ገሠጸ። ጋኔኑ በመካከላቸው ጥሎት ሳይጎዳው ከእርሱ ወጣ። ሁሉ መደነቅ ያዛቸው። እርስ በርሳቸውም ይህ ቃል ምንድን ነው? በስልጣንና በኃይል ርኩሳን መናፍስትን ያዛል ይወጣሉ ብሎ ተናገሩ። ዝናም በዙሪያው ባለች አገር ስፍራ ሁሉ ወደ እርሱ ወጣ። ስለዚህ የዕብራውያን መልእክት ጸሐፊ ስለ ሳምሶን ብሎ የተናገረበት ምክንያት ቅድም በመግቢያ ላይ እንደተናገርኩት እኔና እናንተ እንደምናይ አይቶ ሳይሆን እግዚአብሔር እንደሚያይ አይቶ ነው። ክብር ለእግዚአብሔር ይሁን። ከዚህ አንድ ነገር ተምረን ብናልፍ ደስ ይለኛል። በወንድሞቻችን በእህቶቻችን ሕይወት ውስጥ እኔና እናንተ ከወደቁበት፣ ከደከሙበት፣ ከሳቱበት ይልቅ ክርስቶስን የገለጡበትን ነገር ለማየት ዓይኖቻችን ይከፈት። ያን ጊዜ የሚገርም ነገር በሕይወታችን ይሆናል። ክብር ለእግዚአብሔር ይሁን። ይህን ያህል ስለ ሳምሶን ከተናገርን ስለ ዮፍታሔ ደግሞ እናውራ። ዮፍታሔ የዕብራውያን መልእክት ጸሐፊ ከሳምሶን ቀጥሎ፣ ምንም እንኳን ከሳምሶን በፊት በእስራኤል መካከል መስፍን ሆኖ የተሾመ ቢሆንም እንኳን፣ ነገር ግን ክርስቶስ በመግለጡ አንጻር ከሳምሶን ይልቅ የሚያንስ ስለነበረ የዕብራውያን መልእክት ጸሐፊ በዚህ መንገድ ሲያስቀምጠው እንመለከታለን። ዮፍታሔ አንዱ መሲሁን ኢየሱስ ክርስቶስን ከሚገልጥበት ነገር አንዱ መጽሐፍ ቅዱሳችን ሲናገረን ዮፍታሔ ይላል መሳፍንት ምዕራፍ 11 ላይ እንደዚህ የሚል ቃል እናገኛለን። ቁጥር 1 ጀምሮ ገለዓዳዊ ዮፍታሔ ኃይለኛና ጦረኛ ነበር። አባቱም ገለዓድ ነበረ፣ እናቱም ጋለሞታ ነበረች። እንዲሁም የገለዓድ ሚስት ለገለዓድ ወንዶች ልጆች ወለደችለት። እነርሱም ባደጉ ጊዜ ዮፍታሔን ከሌላ ሴት ስለተወለድህ ከቤተሰባችን ምንም አይነት ውርስ አይገባህም በማለት አሳደዱት። ምክንያቱም እሱ ከሌላ ሴት የተወለደ ስለሆነ በጭራሽ አንተ አትወርስም ያሉት ነበር። ወንድሞቹ የገፉት ነበር። ወንድሞቹ አንፈልግህም ያሉት ነበር። በዚህ መሲሁን ጌታን ኢየሱስ ክርስቶስን ይገልጣል። እንዴት ብትሉኝ በዮሐንስ ምዕራፍ 7 ላይ ዮሐንስ የጌታ የኢየሱስ ክርስቶስ ወንድሞች ስለ ኢየሱስ ክርስቶስ ስለነበራቸው ነገር ሲናገር እንዲህ ይላል። የኢየሱስም ወንድሞች እንዲህ አሉት፣ ደቀ መዛሙርት ደግሞ የምታደርገውን ተአምራታዊ ተአምራት እንዲያዩ ከዚህ ወደ ይሁዳ ሂድ። ራሱን ሊገልጥ እየፈለገ በስውር የሚሰራ ማንም የለም። አንተም እንደነዚህ ነገሮች የምታደርግ ከሆነ ራስን ለዓለም ግለጥ። የገዛ ወንድሞቹ እንኳን አላመኑበትም ነበረ። አይገርማችሁም? በዚህ ስፍራ ላይ የዳስ በዓል ደርሶ ወንድሞቹ ወደ ዳስ በዓል ትሄዳለህ ሲላቸው እኔ አሁን አልሄድም አላቸው። እነሱ ምን አሉት? ሄደህ ተአምራታዊ ምልክት ለደቀ መዛሙርት ግለጥ አሉት። እኛ የፈለገ ነገር ብታሳይ አናምንም አሉ። ወንድሞቹ የገፉት እንደነበረ የእግዚአብሔር ቃል ይነግረናል። እንደውም መጽሐፍ ቅዱሳችን ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ በሚጽፍበት ጊዜ ስለ ያዕቆብ፣ ስለ ጌታ ወንድም ስለ ያዕቆብ፣ ጌታ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ለጌታ ወንድም ለያዕቆብ እንደተገለጠለት እንዲህ በማለት ጽፎ እናገኛለን። እንደዚሁ እናገኛለን። ቁጥር 7 አንደኛ ቆሮንቶስ ምዕራፍ 15 ከዚያም ለያዕቆብ ታየ ይላል። ይሄ ያዕቆብ የተባለው የጌታ ወንድም ነው። ወንድሞቼና እህቶቼ፣ ወንድሞቹ እናታቸው ማርያም እንኳን ብትነግራቸውም እንኳን የኢየሱስን መሲህነትን ለመቀበል ኢየሱስ ክርስቶስ ከሙታን እስኪነሳ ድረስ መጠበቅ ነበረባቸው። ዮፍታሔም እንደዚሁ ነበር። ወንድሞቹ እግዚአብሔር በእነሱ እጅ እንዲታደጋቸው ለመቀበል ችግር እስኪገጥማቸው ድረስ መጠበቅ ነበረባቸው። እግዚአብሔር ቃል ሲናገር ጠላቶች በመጡበት ጊዜ ዮፍታሔን ሊፈልጉ ሄዱና እናንተ የገፋችሁኝ አልነበረም ሲላቸው፣ አዎ ገፍተን ነበረ፣ አሁን ግን እንፈልግሃለን ብለው ወደ እርሱ እንደመጡ በመሳፍንት ምዕራፍ 11 ላይ እንዲህ የሚል ቃል ተጽፎ እናገኛለን። መሳፍንት ምዕራፍ 11 ላይ እንደዚህ የሚል ቃል እናገኛለን። እንደዚህ ይላል ቁጥር 5 ላይ፣ የአሞን ልጆች ከእስራኤል ጋር በተዋጉ ጊዜ የገለዓድ ሽማግሌዎች ዮፍታሔን ከጦብ ምድር ለማምጣት ሄዱ። ዮፍታሔንም ና ከአሞን ልጆች ጋር እንድንዋጋ አለቃችን ሁን አሉት። ዮፍታሔም የገለዓድን ሽማግሌዎች የጠላችሁኝ፣ ከአባቴ ቤት ያሳደዳችሁኝ እናንተ አይደላችሁምን? አሁን በተጨነቃችሁበት ጊዜ ለምን ወደ እኔ መጣችሁ አላቸው። የገለዓድ ሽማግሌዎችም ዮፍታሔን ከእኛ ጋር እንድትመጣ ከአሞን ልጆችም ጋር እንድትዋጋ፣ ስለዚህ አሁን ወደ አንተ ተመልሰን መጣን፣ በገለዓድ ሰዎች ሁሉ ላይ አለቃችን ትሆናለህ አሉ። አሁን ትሆናለህ አሉ። ዮፍታሔ በዚህ ሕይወቱ ጌታን ኢየሱስ ክርስቶስን የሚያሳይ፣ ጌታን ኢየሱስ ክርስቶስን የሚገልጥ ማንነት እንደነበረው እንመለከታለን። ወንድሞቼና እህቶቼ፣ አንዳንድ ጊዜ ሰዎች ቢገፏችሁ፣ አንዳንድ ጊዜ ሰዎች ባይቀበሏችሁ አያሳስቧችሁ። ወንድሞቼና እህቶቼ፣ እግዚአብሔር በእናንተ ላይ ካደረገው ከጸጋውና ከቅባቱ የተነሳ ሰዎች የምታስፈልጓቸው ጊዜያቶች ይመጣሉ። አንዳንድ ሰዎች የገፏችሁ ሰዎች በተጨነቁ ጊዜ ወደ እናንተ ይመጣሉ። የጌታ የኢየሱስ ክርስቶስ ወንድሞች ኢየሱስን ገፍተውት ነበር። ነገር ግን ከሙታን በተነሳበት ጊዜ ግን ሊገፏቸው እንደ ሞተ አይተዋል፣ እንደተቀበረ አይተዋል። ከሙታን ሲነሳ ግን እርሱ በእውነትም እግዚአብሔር እሱን ጌታም ክርስቶስም እንዳደረገው አመኑ። የጌታ ወንድም ያዕቆብ በኢየሩሳሌም ከነበሩት አእማን ከሚባሉት ከጴጥሮስና ከዮሐንስ ጋር ዋነኛ አገልጋይ እንደነበረ እግዚአብሔር ቃል ይነግረናል። የያዕቆብን መልእክት የጻፈው እሱ ነው። የይሁዳን መልእክት ደግሞ የጻፈው ደግሞ የያዕቆብ ወንድም፣ የጌታ ወንድም፣ ሌላኛ ወንድም ሆኖ። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ ሰዎች እንዲያውቋችሁ ብዙ ጥረት አታድርጉ። ከእግዚአብሔር ከጌታ ጋር ጤናማ ግንኙነት ሲኖራችሁ በሚያስፈልገው ጊዜ ጌታ ይገልጣችኋል። ዛሬ ሰዎች ራሳቸውን ለማስተዋወቅ በዓለም የ marketing system ይሄዳሉ። በተለያየ ነው፣ አያስፈልገንም። እኔና እናንተ እንደዛ ነው የጠራ ነው። ክብር ለእግዚአብሔር ይሁን። ዮፍታሔ ወደ ተራራማው ምድር ሄዶ ኑሮውን ይኖር ነበር። ነገር ግን አሞናውያን ባስጨነቋቸው ጊዜ ከመካከላቸው አሞናውያንን ለመዋጋት እስራኤልን መምራት የሚችል ሰው አልነበረም። ሄደው ፈልገው አመጡት። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ በዚህ የዮፍታሔ ሕይወት የጌታን የኢየሱስ ክርስቶስን የሚገልጥ እንደሆነ እንድንመለከት ያስፈልጋል። ሃሌሉያ። ሌላ የዮፍታሔ ሕይወት የጌታን የኢየሱስ ክርስቶስን ሕይወት የሚገልጠው ዮፍታሔ የሚለው ስም ትርጓሜ ነው። ዮፍታሔ የሚለው የዕብራይስጥ ቃል ትርጓሜው ይፍታህ። ምናልባትም የአማርኛ ቃላችን ከዕብራይስጥ የተወሰደ ሳይሆን አይቀርም። ዮፍታሔ የሚለው ቃል ይፍታህ የሚል የዕብራይስጥ ቃል ይፍታህ የሚል ነው። ዕብራይስጡ ራሱ ይፍታህ ነው። ይፍታህ፣ የይፍታህ የሚለው ቃል በአማርኛ ዮፍታሔ ብለን የተረጎመው ይፍታህ የሚለው ቃል ይከፍታል ማለት ነው። ይህን የምንመለከተው በማርቆስ ምዕራፍ 7 ላይ አንድ ክፍል እናገኛለን። ኢየሱስ ድዳና ደንቆሮ የሆነ መናገርና መስማት የማይችል ሰው አግኝቶ እንዴት እንደፈወሰው ማርቆስ ይጽፍልን ቁጥር 33 ጀምሮ እንደዚህ ይላል። ኢየሱስም ሰውየውን ከሕዝቡ ለይቶ ከወሰደው በኋላ ጣቶቹን በጆሮ አስገባ። ከዚያም እንትፍ ብሎ የሰውየውን ምላስ ዳሰሰ። ከተተ አለበት። ወደ ሰማይም ተመልክቶ ቃተተና ኤፍታህ አለ። ይፍታህ ማለት ነው። ኤፍታህ አለ፣ ተፈታ ማለት ነው። ይኸውም ማለት ተከፈት ማለት ነው። ወዲያውኑ ጆሮቹ ተከፈቱ፣ ምላሱም ተፈትቶ አጥርቶ መናገር ጀመረ።
ጌታ ኢየሱስ ክርስቶስ የሚከፍት አይደለ? እንደውም በመገለጥ መጽሐፍ ላይ የሚከፍት የሚዘጋም የሌለ ይላል። እሱ ከከፈተ ማንም አይዘጋም፣ እርሱ ከዘጋ ማንም አይከፍትም ይላል። ዮፍታሔ የስሙ ትርጓሜ ራሱ ስለ መሲሁ የሚናገር ስም ነበር። ዮፍታሔ ማለት ቅድም ነገርኳችሁ፣ ተፈታ፣ ይፍታህ ከሚል የዕብራይስጥ ቃል ነው። ከዛ ተከፈተ፣ ተከፈት ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ በዚህም ደግሞ የዮፍታሔ መሲሁን ኢየሱስ ክርስቶስን የሚያሳይ ማንነት እንዳለው እናያለን። ስለዚህ የዕብራውያን መልእክት ጸሐፊ የዛሬ 15 ቀን ስንነጋገር ስለ ጌዲዮንና ስለ ባርቅ እንደተናገረ ሁሉ ዛሬ ደግሞ ስለ ሳምሶንና ስለ ዮፍታሔ እንደተመለከትነው ሁሉ ለካ እነዚህ ሰዎች ብዙ ጊዜ ስንመለከተው የምንመለከታቸው በራሳቸው አይደለም። ሁሉም ስለ አቤል ስናነሳ የአቤል መስዋዕት የኢየሱስ ክርስቶስ መስዋዕትነት የሚያሳይ እንደሆነ አይተናል። የአቤል ዛሬ ድረስ የሚነገርለት ረጅም ዕድሜ ሳይኖር ባጭሩ የተቀጨው አቤል ሁሉ ጊዜ ስሙ እንዲነሳ ያደረገው የክርስቶስ ምሳሌ type of Christ ከመሆኑ የተነሳ እንደሆነ አይተናል። ስለዚህ ስለ ዮፍታሔም ስናነሳ ስለዚህ ነው የምናነሳው። ክብር ለእግዚአብሔር ይሁን። ምን ማለት ነው? ለምንድን ነው የዕብራውያን መልእክት ጸሐፊ እንደዚህ ብሎ የሚናገረው? ወንድሞቼና እህቶቼ፣ እኔና እናንተ ዛሬ በክርስቶስ ኢየሱስ የዳነው የራሳችንን አጀንዳ ለማስቀጠል አይደለም። ብዙ ሰው ይህ አይገባው። እኔና እናንተ እግዚአብሔር በክርስቶስ ኢየሱስ ያዳነን ክርስቶስን በእኛ መልክ በእያንዳንዳችን ለመግለጥ ብቻ ነው። ሌላ ምንም አጀንዳ የለውም። ወደ ጌታ በምንመጣበት ጊዜ የራሳችንን አጀንዳ የራሳችንን መንገድ እናስቀምጥና የክርስቶስን እንቀበላለን። ጌታ ኢየሱስ ክርስቶስ አንድ ቀን እንደዚህ አለ፣ እናንተ ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ። ማለት በብዙ ነገር የተጫናችሁ አሳርፋችኋለሁ። ከዛ እንደዚህ ይናገር፣ ቀንበሬን ተሸከሙ፣ ቀንበሬ ልዝብ ሸክሜም ቀሊል ነው። እንደዚህ አለ ጌታ ኢየሱስ ያለ እኔ አምጥቻችሁ ሸክማችሁን ካራገፍኩ በኋላ እንደፈለጋችሁ ዘለ አላለ። ቀንበሬን ተሸከመዋል። ቀንበሬ ደግሞ በጣም ልዝብ ነው፣ ሸክሜም ደግሞ ቀሊል ነው። ምን ማለት መሰላችሁ? እኔ የጠራኋችሁ ከዓለም ያዳንኳችሁ ከሸክም የገላገልኳችሁ የገዛ ራሳችሁን አጀንዳ እንድታስቀጥሉ ሳይሆን እኔን በምድር እንድትገልጡ ነው። ክብር ለእግዚአብሔር ይሁን። እነዚህ በብሉይ ኪዳን ተገልጠው የምናያቸው መሳፍንቶች ባለፉትና ዛሬ የተመለከትናቸው አራት መስፍኖች እነዚህ ብቻ አይደሉም፣ ብዙ ናቸው መስፍኖቹ። የዕብራውያን መልእክት ጸሐፊ ስማቸውን የጠቀሱትን ብቻ ነው በዝርዝር ለማየት የሞከረው። የሚቀጥለው ሳምንት ደግሞ ስለ ዳዊትና ስለ ሳሙኤል እናያለን። ስለዚህ ልክ በጌዴዎንና በባርቅ መካከል ቅደም ተከተሉ እንዳልተጠበቀ፣ ባርቅ ቀድሞ ተጠርቶ ሳለ ጌዴዎን በኋላ ተጠርቶ ሳለ፣ ነገር ግን የዕብራውያን መልእክት ጸሐፊ ጌዴዎን ባርቅ እንዳለው፣ ዮፍታሔ ቀድሞ ተጠርቶ ሳለ ሳምሶን ከሱ በኋላ ተጠርቶ ሳለ መጽሐፍ ቅዱሳችን ሳምሶንና ዮፍታሔ እንዳለ ሁሉ የዛሬ ሳምንት ደግሞ ስለ ዳዊትና ስለ ሳሙኤል ስናገር በጣም የሚገርማችሁ ዳዊትን የቀባው ሳሙኤልን የተቀባው ሰው ቀድሞት እናያለን። ዛሬ አንድ ነገር ልንገራችሁ። ዛሬ በምድር ላይ ሰዎች ሰዎችን impress ለማድረግ ነው የሚጥሩት። እንደውም አሁን በምንኖርበት በማህበራዊ ትስስር ዘመን ሰዎች የማህበራዊ ሚዲያውን መቆጣጠር ነው የሚፈልጉት። አንዳንድ ሰዎች አገልጋዮች በሚያሳፍር decency በሌለው ነገር በማህበራዊ ሚዲያ መታወቅ ይፈልጋሉ። ወንድሞቼ እና እህቶቼ እንደሱ አይደለም የተጠራ ነው። የተጠራ ነው አንድን ማንነት ለመግለጥ ነው። እሱም ክርስቶስ ነው። ክብር ለእግዚአብሔር ይሁን። ብዙ ሰዎች ነበሩ እኮ በመጽሐፍ ቅዱሳችን የዕብራውያን መልእክት ጸሐፊ ያልጠቀሳቸው ምክንያት ክርስቶስን የገለጡበት ነገር ስለሌላቸው ነው። አንድ ነገር ልንገራችሁ፣ እኔና ለእናንተ የሚሻገርልን በሚቀጥለውም ሕይወት ሽልማትና ብድራትን የሚያመጣልን ያደረግናቸው እንቅስቃሴዎች፣ activity ዎች አይደሉም። በቤተ ክርስቲያን ውስጥ የነበረን title ም አይደለም። ወይም ደግሞ የሰበክንባቸው የ platform ብዛት እንዳይመስላችሁ። የሚለካው ምን ያህል ክርስቶስን ገልጠናል ነው። ክብር ለእግዚአብሔር ይሁን። ለዚህ ነው ስለ ሳምሶንና ስለ ዮፍታሔ ስንናገር የዕብራውያን መልእክት ጸሐፊ እንዳልኳችሁ እኔና እናንተ ቢሆን የምንጽፈው ሳምሶን አንጽፈው። ዮፍታሔን ትጽፋላችሁ እንዴ? ከጋለሞታ እኮ የተወለደ ሰው አንጽፈው። ነገር ግን ክርስቶስን የሚገልጥ ሕይወት ስለነበራቸው የዕብራውያን መልእክት ጸሐፊ ጽፏቸው እናገኛለን። ዛሬ አንድ ነገር ልንገራችሁ። ምናልባትም ያለፈው ሕይወታችን ምንም አይነት ነገር ሊኖሩ ይችላል። የወደቅንበት፣ የሳትንበት፣ የደከምንበት ሊኖር ይችላል። ዛሬ በተሰጠን ጊዜ ክርስቶስን ከገለጥን ያ ነው value የሚደረገው። አንዳንድ ሰዎች መውደቅ መሳሳትን ከመፍራታቸው የተነሳ አንዳች significant የሆነ ነገር ለእግዚአብሔር ማድረግ አይችሉም። የእግዚአብሔር ቃል የሚነግረን መውደቅን እንዳንፈራ ነው። ለምን? የእግዚአብሔር ቃል ሲናገር ጻድቅ ሰባት ጊዜ ቢወድቅ ሰባት ጊዜ ይነሳል። መውደቅ ለማበራት አይደለም፣ ለእግዚአብሔር ለመኖር እንዳንፈራ ነው። ክብር ለእግዚአብሔር ይሁን። በተለይ አንዳንዶቻችን በእምነት ለመራመድ እንፈራለን አይደል? እንደዚህ ሆነ። ሁላችሁም እንደምታውቁት ጌታችን ኢየሱስ ክርስቶስ በሌሊቱ ሶስተኛው ክፍል በውሃ ላይ እየተረማመደ መጣ ይላል መጽሐፍ ቅዱሳችን። ያሉትን ታውቃላችሁ። ይሄ ምትሃት ነው አለ ሁላችን የምናስበው። እሱ ግን እኔ ነኝ አለ። እኔ ነኝ ካለ በኋላ ግን ከነበሩት 12 ደቀ መዛሙርት 12 ሐዋርያ ሆኖ ከጠሩ መካከል ከአንዱ በስተቀር አንተ ከሆንክ እኔም እንድመጣ ያለ አልነበረም። አንድም ሰው አልነበረም። ለምን መሰላችሁ የፈሩት? ውሃ ውስጥ እንዳይነከሩ ፈርተው። እርግጠኛ ነኝ ጴጥሮስ እንዲህ ሲል እንደዚህ ያሉት ይመስለኛል። ይሄ እኔ ነኝ የምለው መጽሐፍ ቅዱስ ላይ ቀሽቃሻ ድሮ አርፎ አይቀመጥም እንደኛ ሳይሉ አልቀ ጴጥሮስ ግን የእነሱን ነገር አልሰማም። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ሲናገር ከታንኳ ተነስቶ በውሃ ላይ መራመድ ጀመረ። ክብር ለእግዚአብሔር ይሁን። ብዙ ሰዎች ስለ ጴጥሮስ ሲያስብ በኋላ ንፋሱን ማዕበሉን አይቶ መስጠሙን ነው። ወንድሞቼና እህቶቼ፣ መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ ግን ያየለት እሱን አይደለም፣ በውሃ ላይ መራመድ ነው። ክብር ለእግዚአብሔር ይሁን። እኔ ልንገራችሁ፣ በውሃ ላይ ተራምጄ ብሰጥም ይሻላል። ጌታ እጆቼን ይዞ ያነሳል። ክብር ለእግዚአብሔር ይሁን። ውሃ ካልነካቸው ይልቅ ውሃ የነካው ጴጥሮስ በውሃ ላይ መራመድ ምን እንዳለ ነው አይቷል። ክብር ለእግዚአብሔር። ስለዚህ የዕብራውያን መልእክት ጸሐፊ እነዚህ ሰዎች የሚጠቅስልን ካለ ምክንያት አለ። ችግር ስላልነበረባቸው፣ ጉድለት ስላልነበረባቸው፣ እንከን ስላልነበረባቸው ሳይሆን በዚህ ሁሉ ውስጥ ግን ክርስቶስን መግለጽ ስለቻሉ ነው። ክብር ለእግዚአብሔር። ዛሬ ወንድሞቼና እህቶቼ ስንቶቻችሁ በእምነት ለመራመድ ዝግጁዎች ናችሁ? አንዳንዶቻችን ሰው ምን ይለኛል፣ መታችሁ እንኳን ለመጸለይ ታስቡና ሰው ምን ይለኛል፣ እንዲህ አይነት አቃቂር ቢያወጡልኝ ያውጡ፣ ምንም አያመጡ። በግልጽ ልንገራችሁ፣ ምንም አያመጡ። ብዙ ሰዎች ወንድሞቼ እና እህቶቼ የሚተቹ ሰዎች አንዳች ለእግዚአብሔር የሚሆን significant የሆነ ነገር አያመጡ። የዕብራውያን መልእክት ጸሐፊ አሁን እስከ ያየናቸውን አራት መስፍኖች ይህን የሚያሳይ ነው። አንዳንድ ሰዎች ስለ አብርሃም ሲያስቡ አብርሃም እኮ ሳራን እህቴ ነው ያለው። ብዙ ሰዎች ስለ ሰዎች fault ነው ይመጣላቸው። እግዚአብሔር ግን የሚያየው ስለ እምነታቸው ነው። ክብር ለእግዚአብሔር ይሁን። ስለ ሳምሶን የዕብራውያን መልእክት ጸሐፊ ስለ ደሊላ አልጻፈም። ክብር ለእግዚአብሔር ይሁን። የዕብራውያን መልእክት ጸሐፊ ስለ እምነቱ ነው የጻፈው። የአንበሳውን ደቦል በእጆቹ ስለመበጣጠሱ ልክ ጌታ ኢየሱስ ክርስቶስ እንዳደረገው ጌታ ኢየሱስ በሕይወቱ ካዳነው በላይ በሞቱ ያዳነው እንደበለጠ ሁሉ የሳምሶንም እንደዚህ ነበር። ክብር ለእግዚአብሔር ይሁን። ዛሬ ወንድሞቼና እህቶቼ በተለይ ስለ ሳምሶን ስለ ዮፍታሔ ስንነጋገር በእያንዳንዳቸው ሕይወት ውስጥ ሰው ምን ይለኛል፣ እንደዚህ ብሆን፣ ብሳሳት፣ ብወድቅ የሚለውን ፍርሃት ከእያንዳንዳቸው ሕይወት እንዲገፈፍ እግዚአብሔር ይፈልጋል። እንዲገፈፍ ይፈልጋል። እኔ እግዚአብሔርን ቃል ማስተማር ሲጀምር ከብዙ ዓመታት በፊት የሚገርማችሁ ገና እንደ ዳንኩ አላውቅም፣ አንድ ወር ሳይሞላኝ የሰፈር ልጆችን ሰበሰብኩና መስበክ ጀመርኩ። መጽሐፍ ቅዱስን እንኳን በጥንቃቄ አላውቀውም። ነገር ግን አንድ ነገር አውቃለሁ፣ በውስጤ የእግዚአብሔር ጥሪ እንዳለው አውቃለሁ።
ከዛም በኋላ ያገኘኋቸውን እድሎች ሁሉ miss አድርጌያቸው አላውቅም። ክብር ለእግዚአብሔር ይሁን። አንዳንድ ስፍራ ሰዎች አገልጋይ ቀርቶብናል ምን ይሻላል? እኔ ላገለግል እችላለሁ። ሰዎቹ አላሉኝም። ትችላለህ አንተ ሞክሩኝ። By the way ዝም ብሎ እንዳይመስላችሁ። እሺ የእግዚአብሔርን ቃል የሚያካፍል እኔ አለሁ። ወንድሞቼ እና እህቶቼ የምናድገው እንደዚህ ነው። ክብር ለእግዚአብሔር ይሁን። አንድ ሚስጥር ልንገራችሁ፣ መሳሳት መውደቅ የምትፈሩ ከሆነ በጭራሽ ማደግና መጠንከር የሚባል ነገር አይኖራችሁም። የእግዚአብሔር ቃል ሲናገር ብዙ የወደቁ ሰዎች significant የሆነ ለእግዚአብሔር ያደረጉ ሰዎች ናቸው። ክብር ለእግዚአብሔር ይሁን። ስለ ሙሴ ሲናገር ሙሴ ግብፃውያን ስለ መግደሉ የዕብራውያን መጽሐፍ አይጽፍልን። ዘጸአት ላይ ሙሴ ራሱ ጽፏል ታሪኩን። የዕብራውያን መጽሐፍ ስለሱ አልጻፈም። የዕብራውያን መጽሐፍ የጻፈው ስለ ክርስቶስ ሲል የፈርዖንን ቤት የልጅ ልጅ እንዳይባል በእምነት እምቢ እንዳለ ነው። ወንድሞቼ ሰዎች ስለእኔና ስለ እናንተ ስለ ውድቀታችን ሊያወሩ ይሆናል። እግዚአብሔር ግን ስለእኛ የሚያወራው በእምነት ክርስቶስን ስለ መግለጣችን ነው። ክብር ለእግዚአብሔር። ከዚህ ፍርሃት ነፃ ውጡ። አትፍሩ፣ አትፍሩ። እያንዳንዱ እድሎች በሚመጡበት ጊዜ ክርስቶስን ለመግለጥ ተጠቀሙበት። ክብር ለእግዚአብሔር። አንዳንድ ሰዎች ስለ ክርስቶስ ስትናገሩ ሰዎች ሊቀልዱባችሁ ይችላሉ። ይቀልዱ፣ ተዋቸው። ስለ ክርስቶስ ንገሯቸው። እድሎቻችንን እንጠቀም። ዮፍታሔና ሳምሶንና ዮፍታሔ ለእኛ በጣም ጥሩ ምሳሌዎች ናቸው። ብዙ በሕይወታቸው ችግር ያለባቸው ሰዎች ናቸው። ነገር ግን ክርስቶስን በእምነት መግለጥ የነበረባቸው ጉድለት ግን አላገዳቸውም። ጌታ የተመሰገነ ይሁን። ዛሬ የምትፈሩ ሰዎች ወደዚህ መጥቶ ለመጸለይ ወንድሞቼ እናቶቼ፣ እንደውም እኔ መጠበቀው ልንገራችሁ፣ ለመጸለይ ትንቢትም ለመናገር ሰልፍ እስኪኖር ድረስ ነው መጓጓው። ክብር ለእግዚአብሔር ይሁን። አንዳንዶቻችሁ የእግዚአብሔርን ቃል እንኳን አስተምሩ ስላችሁ እንዴት እንደምትግደረደሩ ሳይ እኔም እንዳለው እኔ በምን ምድር እንዳገኘው አልገባችሁ። Deliberately በነገራችን ላይ ሌሎቻችሁ የእግዚአብሔርን ቃል እንድታስተምሩ እድል የምሰጥበት ምክንያት እኔ ማስተማር ስለደከመኝ እንዳይመስላችሁ። ትናንትና ለዘውገ እየነገርኩት ነበር። እድል ለመስጠት ነው። በየቀኑ የእግዚአብሔርን ቃል ባስተምር እንደማድግ enjoy ነው የማደርገው። ክብር ለእግዚአብሔር። አንድም ቀን ሸክም ሆኖብኝ አላውቅም። አንድም ቀን። ወንድሞቼ እናቶቼ፣ እግዚአብሔር እድል ሲሰጠን መጠቀም አለብን። ክብር ለእግዚአብሔር ይሁን። ሳምሶን፣ ዮፍታሔ in spite of በሕይወታቸው ካለው ነገር በላይ ክርስቶስን ስለገለጡ የዕብራውያን መልእክት ጸሐፊ ስለእነሱ ጽፎ እናገኛለን። ዛሬ እኔና እናንተም እንደዛ ልንሆን ይገባል። መዘመር ሊሆን ይችላል፣ መጸለይ ሊሆን ይችላል፣ ትንቢት መናገር ሊሆን ይችላል፣ የእግዚአብሔርን ቃል መናገር። መጽሐፍ ቅዱስ ሲናገር እኔ አሁን ጉጉቴ ምናልባት የዕብራውያን መጽሐፍ ስጨርስ የሚቀጥለው season የምንነጋገረው የአዲስ ኪዳን ቤተ ክርስቲያን ወደ መሆን መምጣት አለብን። ክብር ለእግዚአብሔር። በምትሰበሰቡበት ጊዜ መዝሙር አለው፣ ትምህርት አለው፣ መግለጥ አለው። ክብር ለእግዚአብሔር። ሕይወቴን ለመርዳት ሳይሆን ብዙ ዘማሪዎች ማፍራት አለብን። ክብር ለእግዚአብሔር። እሷ ለመርዳት አለ እሷ ለእግዚአብሔር መዘመር ሁል ቀን ያስደስታታል። ክብር ለእግዚአብሔር። እድሎችን ልንጠቀም ይገባል። ከሳምሶንና ከዮፍታሔ ሕይወት የምንማረው ይሄ ነው። ክብር ለእግዚአብሔር። ሁላችንም ቆምና ከኔ ጋር አብረን እንጸልያለን። ሃሌሉያ እንጸልያለን። እግዚአብሔር እናመሰግናለን። እግዚአብሔር ቃሉን ስለላከልን፣ በተለይም ዛሬ የሰማነው ቃል ለእያንዳንዳችን ሕይወት በጣም የሚያስፈልግ ነው። ሁኔታዎች ላይ እነዚህ ሁሉ ነገሮች እንዳያቆሙን የሚያደርግ ነውና ልብ ልንል ይገባል። እግዚአብሔር አባታችንና አምላካችን ሆይ ስለተናገርከን የእውነት ቃል እጅግ አድርገን እናመሰግናለን። አባታችን ብዙ ጉድለት ባለባቸው እግዚአብሔር እኛ ራሳችን ይሄና ይህ ብለን ልንናገርባቸው የምንችልባቸውን ሰዎች አንተ ግን ክርስቶስን ለመግለጥ ጌታ ሆይ ስላላዳገተ ስምህ ይባረክ። አቤቱ ጌታ እግዚአብሔር ሆይ በእኛም ሕይወት ክርስቶስን ለመግለጥ አያስቸግርህምና ስምህ ይባረክ። እባክህን ዓይኖቻችንን እንድትከፍትና ከወደቅንበት ይልቅ አንተ ያቆምከን፣ ከሳትንበት ይልቅ አንተ የመለስን ከደከምንበት ይልቅ በአንተ የበረታንበትን ማየት እንድንችል እንድትረዳን እንጸልያለን። እባክህን አንተ የምትሰጠን እድሎችን ጌታ እግዚአብሔር ሆይ እንዳናጣቸው እኔ እጸልያለሁ። አቤቱ ጌታ ሆይ፣ ይህ congregation፣ ይህ ጌታ እግዚአብሔር ሆይ የቅዱሳን ማህበር፣ አቤቱ ጌታ እግዚአብሔር ሆይ የሚያገኘውን እድል የሚጠቀም እንጂ ጌታ እግዚአብሔር ሆይ ሰዎች ምን ይሉኛል፣ ከኔ የሚሻሉ አሉ እያለ ጌታ እግዚአብሔር ሆይ የሚዘነጋ እንዳይሆን እኔ እጸልያለሁ። አባታችንና አምላካችን እግዚአብሔር ሆይ፣ የሰማነው ቃል ከእያንዳንዳችን ጋር በእምነት ተዋህዶ እንዲጠቅመን እጸልያለሁ። ስለ ሁሉም እናከብረሃለን። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን፣ አሜን።
ሃሌሉያ። ስለነበረን ጊዜ የእግዚአብሔር ስም የተባረከ ይሁን። ፕሮግራማችንን እንድናመልክ የእግዚአብሔርን ቃል እንድንሰማ የረዳን ጌታ ስሙ ከፍ ይበል። ፕሮግራማችን አርብ ከ11 ሰዓት እስከ 1 ሰዓት ተኩል አለ ፕሮግራም። እንደዚህ ደግሞ 3 ሰዓት ተኩል እስከ 6 ሰዓት ፕሮግራማችን ይቀጥላል። በጊዜ እየመጣን የእግዚአብሔርን ቃል መማር አለብን። እግዚአብሔር ይረዳናል። ሰላም እንባባላለን። በጌታ ፍቅር ተባረኩ። ፕሮግራማችን በዚሁ